የሟች ወንድም ያዕቆብ ንጉሴ በስቱዲዮ ይገኛል። ጤና ይስጥልን ያዕቆብ፣ እንደምን አለ?
አመሰግናለሁ እድሉን ስለሰጣችሁ።
መጀመሪያ በሆነው ነገር የተሰማንን ሀዘን ለመግለጽ እንወዳለን። እንዴት ናችሁ? ቤተሰብ እየበረታ ነው?
ቤተሰብ እንግዲህ የደረሰበት ስቃይ ከባድ ቢሆንም በአሰቃቂ ሁኔታ የተገደለችው እህታችን ሀዘኑ በጣም የበረታ ቢሆንም እንግዲህ ለመጽናናት በጣም እየሞከረ ነው። ግን ከደረሰው አሰቃቂ ጉዳት አንጻር አሁን ደግሞ በማህበራዊ ሚዲያ በጣም ሰዎች የተቀባበሉ ስለሆነ ሰዎች አሁንም ወደ ቤተሰቦች መኖሪያ በመምጣት እስካሁን ጥያቄ እያቀረቡ ነው የሚገኙት።
ምንድን ነው የሆነው? ማለት አለመግባባት ነበረ መሀላቸው?
እንግዲህ እኛ ሰብለ የዛሬ 3 ወር አካባቢ ቤት ተከራይታ መውጣት እንደምትፈልግ ተናግራ ከቤት እንደወጣች ነው የምናውቀው። ግጭት ስለነበረ ሁኔታ ምንም የምናውቀው ነገር አልነበረም። እንደ ቤተሰብ የምናውቀው ነገር አልነበረም። ቤት ተከራይቼ መውጣት እፈልጋለሁ ብቻ የሚለውን ነገር ነው ተናግራ የወጣችው ከቤትና ከዛ በተረፈ ግጭት ይኑር ምን ይሁን የተፈጠረውን ነገር ማወቅ አልቻልንም። እኛም የተፈጠረውን ነገር ማወቅ የቻልነው ሆስፒታል ገብታ በተኛችበት ወቅት ነበር የደረሰውን ነገር ከእሷ አንደበት ማወቅ የቻልነው።
እንዴት ነበረ ጉዳቱ የደረሰባት? ማለት በመኖሪያ ቤቷ ነው?
እንግዲህ ቅድም እንደተናገርኩት ከ3 ወር አካባቢ በጥቅምት አጋማሽ አካባቢ ከአቶ ዳግማዊ ጋር መኖር እንደጀመሩ ከአከራዮቿ ሰምተናል። እሱ መረጃ ይዘናል። እንግዲህ አደጋው የተከሰተው በገና ማግስት ታህሳስ 30 ቅዳሜ ከሌሊቱ 9 ሰዓት 10 ሰዓት አካባቢ ነው መሆን ወደ 10 ሰዓት አካባቢ የተጠጋ ነው አደጋው የደረሰው። ከሷ መረዳት የቻልነው የተቃጠለው አካሏ አንደኛ ከላይ ጀምሮ ጸጉሯ ተቃጥሏል። ከጸጉሯ ውጪ ሙሉ ፊቷ ተቃጥሎ እስከ አንገቷ ድረስ ተቃጥሏል። ጡቷ ተቃጥሏል። እንደገና ከጡቷ በታች ደግሞ ያለው አካሏ ላይ ቃጠሎ አደጋ ደርሶበታል። ከዛ ደግሞ ከማህፀኗ በስተቀር በታች ያለው እግሯ ቃጠሎ አደጋ ደርሶበታል። እጇ በግራም በቀኝ በኩል ያለው እጅ ቃጠሎ አደጋ ደርሶበታል። So አደጋው ቃጠሎን በተመለከተ ይሄ ነው። ግን እሷን የካቲት 12 ሆስፒታል ከገባች በኋላ አግኝተን በምናነጋግርበት ጊዜ ቃሏን በምትሰጠን ጊዜ የደረሰባት አደጋ እሱ ብቻ እንዳልሆነ በስለት መወጋቷን ከስለት ከመወጋቷ በፊት ደግሞ ፊቷ ላይ ድብደባ ደርሶባት እንደነበር አስረድታናለች። የጥሉ መንስኤ የነበረው ምንድነው? አቶ ዳግማዊ ምሽት 9 ሰዓት አካባቢ ሲመጣ በር ለምን አልከፈትሽልኝም? በቶሎ በር አልከፈትሽልኝም? ውጪ እኔን ማሳደር ትፈልጊያለሽ ወይ ብሎ በዛ ጸብ እንደጀመረ
ታውቁት ነበረ? የፍቅር አጋሯን ቤተሰብ ነግራቸዋለች?
እናውቀውም አናውቀውም። እኛ መጀመሪያ ጊዜ እሱን ያወቅነው ራስ ደስታ ሆስፒታል ነው ያገኘነው እሱን። ከዛ በፊት እሱ ጋር ምንም
ጉዳት ከደረሰባት በኋላ አብሮ መጥቶ ነበር?
አብሮ መጥቶ ነበር። መጀመሪያ ላይ አብሮ መጥቶ ነበር እና ከዛ በኋላ ነው እሱን ያወቅነው እንጂ ከዚህ በፊት ከእሱ ጋር ምንም አይነት ትውውቅ አልነበረንም። በምንም በስልክም በምንም አልነገረችንም።
እሷ አትነግራችሁም?
እሱ
እንደው ከቤተሰብ የሚያውቀው ሰውም የለም? ምናልባት
አይ የሚያውቀው ሰው የለም ከቤተሰብ እሱ ነው።
እንግዲህ ጉዳቱ ከደረሰ በኋላ አሁን ይሄንን ነገር የህግ ሰዎች ይዘውት ምርመራ እየተከናወነ እንዳለ ነው የሰማነው።
አዎ አዎ
የህግ ሰዎች የሚጠቅሷቸው ነገሮችን ወደፊት በራሱ አግባብ የሚገለጽ ነው የሚሆነው።
አዎ
እንደነገርከኝ ይሄ በጣም ከባድ ነው። አሁን እናንተ ጠንከር ብላችሁ እንደውም ስቱዲዮ መጣችሁ፣ እናት አባት ያሉበት ሁኔታ በጣም አስቸጋሪ እንደሆነ ሰምቻለሁ።
አዎ ሰብለ ስታድግ እንግዲህ እንደ ማንኛውም ኢትዮጵያዊ በ strong value ያደገች ልጅ ነች። በጥሩ እሴቶች ያደገች ልጅ ነች። ይህን እህቴ ስለሆነች እኔ ሳይሆን የምናወራው ምናልባት እናንተም check ማድረግ ካለባችሁ የምሰራበት መስሪያ ቤት የታወቀ ነው። ህብረት ባንክ ትሰራለች፣ ሰፈር አካባቢ ትኖራለች። እሱን መጠየቅ ትችላላችሁ። ድምጿ የሚሰማ ልጅ አልነበረችም። በትምህርቷ ከ high school ጀምራ በጣም ውጤታማ የነበረች ልጅ ነች። Maybe በመጨረሻው ማትሪክ 4 ነው ያመጣችው። በዩኒቨርሲቲ ተማሪነቷም ጥሩ ውጤት ይዛ ጨረሰች ልጅ። ከዛ በኋላ masters degree ከዩኒቲ አግኝታለች። በትምህርት ዝግጅቷም ምንድነው በጸባዩም ጥሩ የነበረች ነች። የደከሙ እናትና አባቷን የምትጦር ልጅ የነበረች ነች። ከቤተሰብ ጋር ትኖር የነበረ እስክትወጣበት ድረስ የነበረ ከወጣችን በኋላ ቤተሰብን የምትረዳ ልጅ ነበረች። ታናናሽ ወንድሞች አሏት፣ እነሱንም የምትረዳ ነበረች እና እሷን ማጣት ብዙ ማጣት ነው። እናትና አባቴን በስተርጅና ጥሩ ነገር ታመጣላቸዋለች፣ ልጅ ታሳያቸዋለች፣ ወግ ማዕረግ ታሳያቸዋለች ሲባል ይሄ ነገር መፈጠሩ በእድሜ የገፉ እናትና አባቶቻችንን በጣም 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 ጉዳት ደርሰዋል እና እኛም እንግዲህ አሁን ስራ ተረጋግተን መስራት ለራሱ ሁላችንም አልቻልንም።
በድጋሚ መጽናናትን እንመኛለን። እንግዲህ ይሄ ጉዳይ በተለያዩ ማህበራዊ ትስስር ገጾች ላይ ሰዎች ሲጋሩት ሲቀባበሉት የነበረ ነው። እናንተም እንዳያችሁት ተስፋ አደርጋለሁኝ።
አዎ
ሁሉም የራሱ ጉዳይ አድርጎታል። እንግዲህ ሴት ልጅ ሀገርን በሴት ነው የምትመሰለው። እናት፣ እህት፣ ሚስት፣ ልጅ፣ የትዳር አጋር ብቻ ብዙ ናት እና ለሴት ልጅ የማይገባ ተግባር ነው በምንም አይነት መመዘኛ። እና አሁን ጉዳዩ ሕግ እንደያዘው ሰምቻለሁ። ከዚህ ቀደም የሰማናቸው የተለያዩ ጥቃቶች አሉ። ቤተሰቡ ምን ይጠብቃል?
እንደ ቤተሰብ ሰብለ ላይ የደረሰባት ከጥቃት አንጻር ስንመለከተው ለራሱ አንድ ጥቃት አይደለም፣ ሶስት ጥቃት የደረሰባት። መጀመሪያ ድብደባ ነው የደረሰባት። ከድብደባው በኋላ ስለት ውጊያ ነው የደረሰባት። ከስለት ውጊያ በኋላ ማቃጠል ነው የደረሰባት አደጋ። ስለዚህ ከአንድም ሶስትም ጉዳት ነው የደረሰባት ማለት ነው። ሰው እንግዲህ ከፍርድ የምንጠብቀው አንደኛ እነዚህ ነገሮች የተፈጸመባትን ወንጀል ተመልክቶ ቤተሰብ ላይ፣ ማህበረሰብ ላይ፣ ሴት ላይ፣ አገር ላይ የሚያስከትለውን ጉዳት ከግምት ውስጥ በማስገባት በህግ አግባብ ተመጣጣኝ የሚባለው ቅጣት ምናልባትም ከፍተኛው ቅጣት ይጣልበታል ብለን ተስፋ እናደርጋለን። ከህግ ፍትህ እንጠብቃለን።
ካለመግባባቱ ጋር በተገናኘ ሰዎች በተለያየ መንገድ የሚሰጡት አስተያየቶች እንዳሉ ሰማለሁኝ። ገንዘብ ነው ያጣላቸው ወይም ደግሞ መሀላቸው ከገንዘብ ጋር በተገናኘ አለመግባባት ነበር የሚሉ ነገሮችን አድምጫለሁኝ። እንዳልኩት ይሄ በምንም አይነት መመዘኛ ሊደረግ የማይገባው ተግባር ቢሆንም ግን እሷ ለማስቀየም ያደረገችው ነገር ነበረ። እናንተም ስለሰማችሁት።
እንግዲህ በማህበራዊ ሚዲያም እንግዲህ በተለያዩ በሚወሩ ወሬዎች maybe ከተጠቀሱት አንዱ ነገሮች ገንዘብ ነው። ግን ይህንን ነገሩን ካለመረዳት፣ በደንብ ካለመረዳት የመጣ ዝም ብሎ አሉባልታ ወሬ ይመስለኛል። ምክንያቱም እሷ በነበረችበት position ጥሩ ደሞዝ ያላት፣ የራሷ መኖሪያ ቤት ያላት፣ የራሷ ቤት ያላት፣ ቅድም እንደተናገርኩት በትምህርት ደረጃውም ጥሩ የሚባል የትምህርት ደረጃ የነበራት ነች። የአቶ ዳግማዊ አራጋውን ደግሞ ስንመለከት የነበረው income የሚታወቅ ነው። በማህበራዊ ሚዲያም የተገለጸ ነው። የሚሰራበት የስራ ደረጃም የታወቀ ነው እና ገንዘብ በእሷ በኩል issue አልነበረም። የገንዘብ issue ችግር ኖሮባት አያውቅም። እንኳን የገንዘብ issue ኖሮባት ቀርቶ እሷ ቤተሰቡ ወይም ደግሞ ጓደኛ ገንዘብ በፈለገበት ጊዜ ብዙ ጊዜ የምትሰጥ የምትቸር ነበረች እሷ እንጂ ፈጽሞ የገንዘብ ችግር የነበረባት አልነበረችም።
በጣም ጥሩ። ያው ይሄ ጉዳይ በሕግ የተያዘ ስለሆነ የሕግ አካላት መጨረሻ ላይ የደረሱበት ውጤትን በተመለከተ ለአድማጮች የምናካፍል ነው የሚሆነው። አሁን ሕግ የያዘው ጉዳይ ስለሆነ ሕግ በምን ደረጃ ላይ ነው የሚለውን ነገር ለመግለጽም ሙያዊ ስነ ምግባሩም ስለማይፈቅድ ወደዛ አንገባም። ነገር ግን ሰዋዊ የቤተሰባችሁን ስሜትና እንደምትጠብቁትን ያለውን ነገር በተመለከተ የብዙዎች መነጋገሪያ ስለነበረ ነው አቶ ያዕቆብ ንጉሴ ስቱዲዮ ድረስ በመምጣት የወይዘሪት ሰብለ ታላቅ ወንድም መረጃ የሰጠህን እጅግ አመሰግናለሁኝ። ለቤተሰቦቻችሁ ለእናንተ መጽናናት እንመኛለን።
እኛም እናመሰግናለን።